አባዬ ይቅርታ። ወጣትነት ልክ እሳት ውስጥ ሊገባ እንደተዘጋጀ እንጨት ነው። እናም ባለማወቅ በጉርምስናዬ ወራት ጥጋብ ልቤን ወጥሮኝ ድምፄን ከሚገባኝ በላይ ከፍ አድርጌ ዓይኔን አፍጥጬ አስከፍቼ እንደሆን፣ በእኔ ምክንያት ልትረግም ያሰብከውን ጠጅ፣ ልትገዛ ያሰብከውን መጫሚያ፣ ልትናገር ያሰብከውን አለቃህን ለልጄ ብለህ መሥዋዕትን ዘንግቼ አመድ አፋሽ አድርጌህ እንደሆን፣ ከማሽን ጋር ስትታገል ጥረህ ግረህ ውለህ ቤት ጋደም ለማለት ስትመጣ አንዴ ራበኝ፣ አንዴ አመመኝ፣ አንዴ ደበረኝ በሚል ሰበብ እሪቴን እንዳታርፍ ሲመቃኝብህ፣ በምን ይሁን መብሰክሰክ ተበድረ ጤና ጣቢያ ካልሄድን እያልክ ያንገላታውን ረስቼ ልቤ ያበጠ ጭንቅላቴ ያልበሰለ ዕለታት መብቴ ነው ብዬ አጉረምርሜ ያወቅኩበት ዕለት አይጠፋምና ይቅር በለኝ አባቴ። እናም ባለማወቅ ሁላችንም ያስቀየምነው አባታችንን ይቅርታ እንጠይቅ። በጊዜ መግፋት ብዛት ትርጉሙ የበለጠ የሚጠልቅ ነገር አባትነት መሆኑንም እንወቅ።